ከቁጥር 15 ነው ያነበብኩት፣ ግን ቁጥር 13ን ብንመለከት ቁጥር 13 ላይ ሐዋርያው ጳውሎስ ምን ይላል? እርሱ ከጨለማ ስልጣን አዳነን የሚለውን እናያለን። 1:13 ላይ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ካለ በኋላ ነው አሁን የምናየውን ክፍል የምናየው። እና በዚህ ውስጥ ስለ ጌታችን ስለ ኢየሱስ ክርስቶስ ነው በዋነኛነት የሚናገረው። የጌታ የኢየሱስ ክርስቶስን ማንነት እንዲሁም ደግሞ ስራውን እናያለን። የወንጌል ማዕከልም ያ ስለሆነ በመጀመሪያ ከቁጥር 15 ጀምሮ ስንመለከት ስለ ክርስቶስ ኢየሱስ ራሱ ማን ነው የሚለውን ነገር እንመለከታለን። ይሄ ደግሞ የወንጌል መሰረት ነው። የጌታ የኢየሱስ ክርስቶስ ማንነት በትክክል ካልተረዳን ወንጌል በትክክል ገብቶናል ማለት አንችልም። ወይም ደግሞ እውነተኛውን ወንጌል በወንጌል ውስጥ የተሰጠውን ተስፋ እንቀዳጃለን ማለት አንችልም። ምክንያቱም የወንጌል ማዕከሉ ጌታችን ኢየሱስ ክርስቶስ ስለሆነ። በዚህ ዙሪያ አንዳንድ ክፍሎች ባነብ፣ ለምሳሌ በሮሜ ምዕራፍ 1 ላይ ሐዋርያው ጳውሎስ አሁንም እንደዚህ የሚል ቃል እናነባለን። ሮሜ ምዕራፍ 1 ላይ ስለ ወንጌል ሲናገር ወንጌል የእግዚአብሔር እንደሆነ ቁጥር 1 ላይ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። እና ስለዚህ ወንጌል የእግዚአብሔር እንደሆነ በዚህ ላይ ግልጽ መልእክት አለ። እና ይሄ ወንጌል ግን ያው ወንጌል ማለት ትርጓሜው ለኛ ምን እንደሆነ እናውቃለን። የምስራች ማለት ነው። ይሄ ምስራች የእግዚአብሔር ነው፣ የሰው ሐሳብ አይደለም። እግዚአብሔር ነው አስቀድሞ ተስፋ የሰጠው ካለ በኋላ ይሄ ምስራች ግን መልእክቱ ምንድን ነው ብለን ስንጠይቅ ቁጥር 3 ላይ ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ስለዚህ ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይለናል የእግዚአብሔር ቃል። ሌላ ጭማሪ ነገር የለውም። ወንጌሉ ራሱ የምስራቹ ሰዎች ሲሰሙ ሐሴት ሊያደርጉበት፣ ሊደሰቱበት፣ እልል ሊሉበት የሚገባው መልእክቱ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ላይ የምንጨምረው ነገር የለም። ወንጌልን ወንጌል ለማድረግ ወይም ወንጌልን ለማጣፈጥ፣ ወንጌልን ደስ እንዲያሰኝ ለማድረግ ኢየሱስ ክርስቶስ ላይ የምንጨምረው ነገር የለም። እኛ አሁን ዛሬ በምንኖርበት ዘመን ደግሞም ቀድሞም even በአዲስ ኪዳን በተጻፈበትም ዘመን በወንጌል ላይ ሊጨምሩ የሚፈልጉ ሰዎች ነበሩ። ለምሳሌ በወንጌል ላይ አይሁዳዊነትን ሊጨምሩ የሚፈልጉ ሰዎች ነበሩ። ስለዚህ እነኚህ ሰዎች በወንጌል ያመኑትን አይ መገረዝ ያስፈልጋችኋል ብለው ግድ ይሉ ነበር። እና የእግዚአብሔር ቃል በተለይ በገላትያ መጽሐፍ በጣም በጠንካራ በሆኑ ቃላት ይሄንን ነገር ሲያወግዝ እናነባለን። ወንጌልን ወንጌል የሚያደርገው አይሁዳዊ መሆን አይደለም። አይሁዳዊ መሆን ወይም አለመሆን፣ መገረዝ ወይም አለመገረዝ ምንም አይጠቅምም የሚል መመሪያ በገላትያ መጽሐፍ ውስጥ እናነባለን። ወንጌልን ወይም የምስራቹን የምስራች የሚያደርገው ራሱ ጌታችን ኢየሱስ ክርስቶስና እርሱ የሰራው ስራ እንደሆነ ነው የእግዚአብሔር ቃል የሚያስተምረን። የወንጌልን መልእክት ይኸው ነው። ይሄንን ግን በጥሞና ማሰብ ብቻ አይደለም፣ ይሄንን በደንብ መረዳትም ግድ ይላል በእኛ ውስጥ። ምክንያቱም የሚያናውጥ የተለያየ ሐሳብ ሲመጣ እንዳንናወጥ፣ በዚህ እውነት ላይ የተደላደልን እንድንሆን፣ የተመሰረትን እንድንሆን በጣም ያስፈልጋል። ዘመን ሲመጣ አዲስ ዘመን ሲመጣ አዲስ ወንጌል አይመጣም። ለምሳሌ ደግሞ ወደኛ ዘመን ስናመጣ አሁን ወንጌልን ሰዎች እንዲቀበሉት ወይም እንዲያምኑት የሚደረጉ ልዩ ልዩ የሆኑ ሙከራዎች አሉ። አንዳንድ ሰዎች ወንጌል ሰው ከድህነት የሚወጣበት ነው፣ ወይም ደግሞ ሰው ኑሮ እንዲሳካለት የሚያደርግ ነው። በዚህ ነው ሰዎችን ሊነግሯቸው ወይም ሊያስደስቷቸው ወይም ሊደልሏቸው የሚሞክሩት። ነገር ግን የእግዚአብሔር ቃል ከዚህ ጋር በፍጹም አይስማማም። እንዲያውም ይሄንን የምስራች የተቀበሉ ሰዎች፣ ይሄንን የምስራች ያመኑ ሰዎች መከራ ነው የሚደርስባቸው ነው የሚለን ወንጌል። ይሄንን የምስራች በፍጹም ልባቸው አምነው የሚከተሉ ሰዎች ይሰደዳሉ ነው የሚለን ወንጌል። እስከ ሞት ድረስ ሁሉ ይሰደዳሉ ነው የሚለን። እና እዩት እንግዲህ ምን ያህል የተራራቀ message እየተነገረ እንዳለ። ዛሬ በቲቪ ላይ የምናያቸው፣ በዩቱብ ላይ የምናያቸው እነኚህ ሰፊ ብዙ ሕዝብ ሰብስበው የሚገኙ፣ ብዙ ራሳቸውን በጣም ቁልል አድርገው የሚያቀርቡ፣ እኔ እከሌ ነኝ ብለው የተከበሩ ሐሰት አስተማሪዎች ብቻ አይደሉም። Even እኔ እውነተኛ አስተማሪ ነኝ ብለውም ደግሞ ራሳቸውን በጣም የሚቆልሉ ሰዎች አሉ በሁሉ ቦታ። እና ብዙ ሰው ስላላቸው፣ ብዙ ሰው ስለሰበሰቡ፣ ወይም ደግሞ ትልቅ ሕንፃ ውስጥ ስላሉ፣ ወይም ደግሞ ትልቅ ብር ስላላቸው በዚህ ይመኩ ይሆናል። ነገር ግን እውነታው የወንጌል ሰዎች በአዲስ ኪዳን ውስጥ የነበሩት የመጀመሪያዎቹን ሐዋርያቶች ጨምሮ ወንጌልን ማመናቸው ባዶአቸውን ነው ያስቀራቸው። ወንጌልን ማመናቸው መከራ እንዲቀበሉ ነው ያደረጋቸው፣ እንዲገደሉ ነው ያደረጋቸው። በዘመናት ሁሉ በቤተ ክርስቲያን ታሪክ የሆነው እውነት ይሄ ነው። ስለዚህ እንዴ ወንጌሉ ምንድን ነው ብለን መጠየቅ አለብን። ወንጌሉ ስለ ክርስቶስና ስለ ሌላ ነገር አይደለም። ወንጌሉ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል። አሁን ባነበብኩት ክፍል ላይ ሮሜ ምዕራፍ 1 ቁጥር 3 ላይ ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ምን ማለት ነው? ስለ ጌታችን ስለ ኢየሱስ ክርስቶስ ማንነትና ስለ ጌታችን ስለ ኢየሱስ ክርስቶስ ስራ። በዚህ በሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ይሄንን የሚያምኑ ሰዎች የእግዚአብሔርን ኃይል ይቀዳጃሉ፣ የእግዚአብሔርን ኃይል ይለማመዳሉ። ሀብታም የሚያደርግ ኃይል አይደለም፣ ወይም ደግሞ እንዲሁ የስጋ ደዌን የሚያነሳ ኃይል አይደለም። የስጋ ደዌን እግዚአብሔር ያነሳል፣ ግን ላያነሳም ይችላል። ግን ultimately አንድ ቀን ግን አዲስ ሰውነት እንደምንቀበል ወንጌል ተስፋ ይሰጣል። እሱ ነው የወንጌል ተስፋ። እና በስጋዬ አልተፈወስኩም ብለን እኛ በወንጌል ካለን ከተደላደልንበት አቋም አንወጣም። ምክንያቱም ወንጌል ያን ተስፋ አይሰጥም። በምድር ላይ ሰዎች የታመሙ ሰዎች ሁሉ ይፈወሳሉ የሚል የወንጌል ተስፋ የለም። ይሄ ተስፋ አለ ብለው የሚያስተምሩ ሁሉ ከወንጌል እውነት ውጪ መሆናቸውን ማሰብ አለብን። ለምን? ወንጌሉ በእጃችን ላይ ስላለ፣ ወንጌል ከኛ ሩቅ አይደለም። የእግዚአብሔርን ቃል ማንበብ ብቻ ነው። ዛሬም የምናነበው ክፍል ስለ ወንጌል ይህንን ነገር ነው የሚያስተምረን። ሌላ በአንደኛ ቆሮንጦስም ላይ እንደዚሁ ሐዋርያው ጳውሎስ ስለ ወንጌል የሚናገረውን ነገር እናያለን። አንደኛ ቆሮንጦስ ምዕራፍ 1 ላይ ምን ይላል? ወንጌልን የመስቀሉ ቃል የሚል ነው የሚጠቀመው በአንደኛ ቆሮንጦስ። የመስቀሉ ቃል ቁጥር 18 ላይ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። እንደውም ሐዋርያው ጳውሎስ ምን ይላል? ከላይ ስንመለከት አንዳንድ የቆሮንጦስ አማኞች በተለያየ ሐሳብ ልባቸው እየተወሰደባቸው አንዳቸውን ራሳቸውን ወይ ከጳውሎስ ወይ ከአጵሎስ ወይ ከጴጥሮስ ጋር identify እያደረጉ ለነበሩቱ ምን ይላቸዋል? እንዴ ጳውሎስ እሱ ለእናንተ ተሰቅሏልን? ይላቸዋል ቁጥር 13 ላይ። ወይስ ደግሞ በጳውሎስ ስም ተጠመቃችሁን? እያለ ይነግራቸዋል።
ከዛ ምን ይላል? ቁጥር 16 ላይ 17 ላይ አንደኛ ቆሮንቶስ ምዕራፍ 1 ለማጥመቅ ክርስቶስ አላከኝምና ይላል። ስለዚህ even ወንጌል የማጥመቅ ነገርም አይደለም። ጥምቀት ያመኑ ሰዎች የሚያደርጉት ስርዓት ነው። ግን ወንጌል ስለ ማጥመቅም አይደለም። ወንጌል ስለ ክርስቶስ ኢየሱስ ነው። ምን ይላል ቀጥሎ? ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። ስለዚህ ሰዋዊ በሆነ መንገድ ወይም ሰዋዊ በሆነ ማስረጃ በማቅረብ ወይም ደግሞ ለሰው አእምሮ በሚመች መንገድ እየተናገርን አይደለም። ወንጌልን የምንሰብከው ስለ ክርስቶስ ኢየሱስ በመስበክ ነው ይላል። ስለ ክርስቶስ ማንነትና ስለ ክርስቶስ ስራ በመስበክ ነው የምንሰብከው ወንጌልን ይላል። ከዛ ምን ይላል? የመስቀሉ ቃል ማለትም ወንጌል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና። እና ወደ ታች አሁንም ዝቅ ብለን ስንመለከት ቁጥር 22 ላይ መቼም አይሁድ ምልክትን ይሻሉ፣ ተአምራትን እና አንዳንድ የእግዚአብሔር ድንቅ ስራዎችን ማየት ይሻሉ አይሁድን። ልክ ዛሬ ብዙ ወንጌል አማኝ ተብለው የሚጠሩ ኢትዮጵያውያኖች እንደሚሆኑት ማለት ነው። ምልክትን ይሻሉ፣ ይጎርፋሉ። ከአንዱ መሰብሰቢያ ወደ ሌላ መሰብሰቢያ፣ በአንድ አጥቢያ እንኳን ተመስርተው መኖርን እስከማያውቁ ድረስ ሰው ባክኗል። እና ልክ እንደ አይሁድ ማለት ነው። አይሁድ ትዝ ይላችኋል፣ ወንጌል ላይ ስናነብ ጌታችን ኢየሱስ ክርስቶስ እዚህ ጋር መጣ ሲባል ተግተልትለው ይመጣሉ። በብዙ ሺህ ሰዎች ይሰበሰባሉ እና ከበሽታቸው ለመፈወስ ነው የሚፈልጉት። ነገር ግን በጥሞና ስንመለከት ግን እነኚህ ሰዎች ሁሉ በኋላ ግን አልነበሩም እና የመጡት ለስጋ ፈውስ ወይም ደግሞ የሚበሉት ፍለጋ እንደሆነ በዮሐንስ ወንጌል ምዕራፍ 6 ላይ እናነባለን። እኔን አይደለም ፈልጋችሁ የመጣችሁት ለሆዳችሁ ነው አላቸው። ግን እኔ ነኝ የሰማይ እንጀራ፣ እኔ ነኝ የማጠግበው፣ እኔ ነኝ ፈውሱ፣ እኔን ማወቅ ነው ፈውስ፣ እኔን ማግኘት ነው ፈውስ፣ እኔን ማግኘት ነው ሕይወት እያለ በወንጌል ውስጥ በተደጋጋሚ ሲናገር ጌታችን ኢየሱስ ክርስቶስ እናስታውሳለን። ስለዚህ መቼም አይሁድ ምልክትን ይለምናሉ። ይሄ በእኛም ዘመን በጣም ግልጽ ነው። እኔ ልጠይቃችሁ እፈልጋለሁ። YouTube ላይ የምትከታተሉት የእግዚአብሔር ቃል ምልክት ፍለጋ ነው ከሆነ አይሁዳውያን እንደሚያደርጉት ነው የምታደርጉት እና ትከስራላችሁ። አይሁድ ምልክትን ይለምናሉ። የግሪክ ሰዎች ደግሞ አሉ። እነኚህ ደግሞ መከራከር፣ reason ማድረግ፣ መፈላሰፍ የሚፈልጉ ናቸው። ጥበብን ይሻሉ ይላል ሐዋርያው ጳውሎስ በቆላስይስ መልእክት። ማንም ሰው በእንደዚህ አይነት ጥበብ እንዳይማርካችሁ ተጠንቀቁ ይላል። ክርስቶስ ላይ ክርስቶስን ማዕከል ያላደረገ እንዲሁ mere logic፣ ዛሬ logic reasoning ምናምን የሚባለው ነገር እኮ የመጣው ከግሪክ ነው እና እሱን ይከታተላሉ ይላል አንዳንዶች እና ወንጌልን ሳይሆን። እና ግን እኛ ግን ይላል ሐዋርያው ጳውሎስ። ሐዋርያው ጳውሎስ ከአይሁድም አይሁዳዊ ነው። የእግዚአብሔርን ቃል ጠንቅቆ ያውቃል። ከዛ ባሻገር ደግሞ የግሪክንም ፍልስፍና ጠንቅቆ ያውቃል። የተማረ ነው። ነገር ግን ምን ይላል? አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ክርስቶስን ነው የምንሰብከው ይላል። እና ይሄን ክርስቶስን ስንሰብክ ሰዎች wow አይሉ። ምን ይላል? ለአይሁድ ይሰናከሉበታል ይላል። ምክንያቱም ሌላ ነገር የለም፣ በቃ ትምህርት ብቻ ነው። ታዲያ የፈውሱ ሰዓት የት አለ? የፈውሱ ፕሮግራም የት አለ? የመንፈስ ይሄኛውማ ቃል ነው፣ የመንፈስ ደግሞ አገልግሎት የት አለ ይላሉ። ምክንያቱም ቃሉ የመንፈስ አገልግሎት አይመስላቸውም። እና ይሄ መንፈሳዊ መታወር እንደሆነ እናያለን። ለአይሁድ ማሰናከያ ነው ይላል። ለአሕዛብ ደግሞ ምን ይላል? ሞኝነት ነው ይላል። በቃ ይሄን ኢየሱስ ክርስቶስን ነው በቃ እናንተ የምታወሩት። እሺ ኢየሱስ እሺ ጥሩ ነው፣ እሱ ጥሩ አስተማሪ ነበር፣ ጥሩ ነው የእሱ ነገር እንደውም interesting ነው። እሺ ሌላም ሌላም ነገር አምጡ ነው የሚሉት እነሱ። No፣ ሌላ መልእክት የለንም እኛ። እኛ መልእክታችን ኢየሱስ ክርስቶስ እንደተሰቀለ ነው። ስለዚህ በምዕራፍ 2 ላይ ሄደን ስንመለከት፣ ይቅርታ እዛ ከመሄዴ በፊት ለአይሁድ ማሰናከያ ነው ይላል፣ ለአሕዛብ ሞኝነት ነው ይላል። ለተጠሩት ግን አይሁድም ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ስለዚህ ክርስቶስ የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው፣ ለተጠሩት ላመኑበት ይሄ ነው ይላል። ከዛ ምዕራፍ 2 ቁጥር 2 ላይ ለቆሮንቶስ አማኞች በተለይ ምን ይላቸዋል? በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበረና ይላል። ስለዚህ የሐዋርያው ጳውሎስ ትኩረቱ እኔ የተጠራሁት ወንጌልን ልሰብክ ነው ብሎ በተለያየ ስፍራ ስለሚናገር ሐዋርያው ጳውሎስ የሚያወራው ስለ ኢየሱስ ክርስቶስና ስለ እሱ ስለሰራው ስራ እንደሆነ እናያለን። እርሱ እንደተሰቀለ ይላል። ማለት መስቀሉ እና የክርስቶስ ማንነት ነው የወንጌል መልእክት። ይህንን ካልን አሁን ወደ ቆላስይስ ተመልሰን ስንመለከት ቆላስይስ ምዕራፍ 1 ቅድም ያነበብነው ክፍል ማለት ነው፣ ከቁጥር 15 ጀምሮ ስለዚህ ስለ ጌታችን ስለ ኢየሱስ ክርስቶስ የሚናገረውን እናነባለን። ምዕራፍ 1 ከቁጥር 15 እስከ 17 ያለውን ደግሜ ብመለከት እንዲህ ይላል። እርሱ ይላል፣ አሁንም በመደበኛው ትርጉም ላንብብ፣ የማይታይ አምላክ አምሳል ነው ወይም ምሳሌ ነው ይላል በድሮ ትርጉም። ከፍጥረት ሁሉ በፊት በኩር ነው፣ ሁሉ ነገር በእርሱ ተፈጥሯልና ወይም የሚታዩና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል በድሮ ትርጉም። ሁሉ በእርሱና ለእርሱ ተፈጥሯል፣ እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል ይላል። እዚህ ላይ በተለይ ትኩረት አድርገን የምናየው የጌታችን የኢየሱስ ክርስቶስን ማንነት ነው። በተለይ ደግሞ ከማይታየው አምላክ ከእግዚአብሔር አብ አንጻር ነው የሚገልጸው እና እሱ የማይታየው አምላክ አምሳል ነው ወይም ምሳሌ ነው ይላል። ስለዚህ ስለ እግዚአብሔር ማንነት አስቀድመን እዚህ ውስጥ መመልከት ግድ ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ ስንመለከት እርሱ የማይታየው አምላክ ሲል እግዚአብሔር አምላካችን እግዚአብሔር አብ የማይታይ አምላክ እንደሆነ በተለያዩ ስፍራዎች ላይ እናነባለን። አሁን በዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ምን ይለናል? ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም ይላል። ስለዚህ የእግዚአብሔር ባህሪ ነው ይሄ። እግዚአብሔር የማይታይ አምላክ ነው ይላል። Invincible ነው ይላል። ስለዚህ እግዚአብሔርን ያየ ማንም የለም ብሎ ነገር ግን በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይለናል ዮሐንስ ወንጌል ምዕራፍ 1 18 ላይ። በሮሜ ምዕራፍ 1 ላይ ደግሞ ሐዋርያው ጳውሎስ ቅድም ባነበብነው ክፍል ስለ እግዚአብሔር ባህሪ ሲናገር ሮሜ 1 ቁጥር 20 ላይ እንደዚህ ይላል፣ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ይላል። ስለዚህ የእግዚአብሔር ባህሪ የማይታይ መሆኑን እናያለን። አይታይም፣ ግን ማንነቱ ግን በስራው ተገልጦ ይታያል ይላል። ከተፈጠሩት ነገሮች ግልጥ ሆኖ ይታያል እና ሰዎች ለእግዚአብሔር የሚገባውን ክብር አልሰጡም። እግዚአብሔር ግልጥ አድርጎላቸው እያለ ማን መሆኑ እዚህ ላይ ምን የሚጠቀማቸው ቃላቶች አንዱ የዘላለምን ኃይሉን እንዲሁም ደግሞ አምላክነቱን ይሄንን በተሰራው ነገር ግልጥ አድርጎላቸው ሳለ አሁን የሰውነታችንን አፈጣጠር ስንመለከት ለምሳሌ እንዴት አይነት ድንቅ የሆነ አፈጣጠር እንዳለን ሳይንሱ ራሱ እየተገረሙ ይናገራሉ። አንዲት እህት ድሮ የምናውቃት አንዲት እህት የሳይንስ ተማሪ የነበረች አንዳንዴ የባዮሎጂ መጽሐፌን ተንበርክኬ ነው የማነበው ትል ነበር። ምክንያቱም የሚደንቅ ስለሆነ የሰውነታችን አፈጣጠር።
ግን ሰዎች ግን እውነትን በአመፃ ሲከለክሉ ይሄንን እንዲሁ በድንገት ሆነ ብለው ይናገራሉ። ደግሞ ራሱ ሳይንሱ ይሄንን chance በቃ almost የማይመስል ነገር እንደሆነ ራሱ ሳይንስ ይነግራቸዋል። ይሄ ሁሉ ለምንድን ነው? ለእግዚአብሔር እግዚአብሔርን እውቅና ላለመስጠት፣ እግዚአብሔርን ላለማክበር ይህንን እንደሚያደርጉ የእግዚአብሔር ቃል ያስረዳናል። ስለዚህ እግዚአብሔር የማይታይ አምላክ ሆኖ ሳለ አሁን ጌታችን ኢየሱስ ክርስቶስን ስንመለከት እሱ የማይታይ አምላክ ምሳሌ ነው ወይም አምሳል ነው ይላል። አሁን ወደ አእምሯችን ሊመጣ የሚችለው ጥያቄ እኛም ሰውም በእግዚአብሔር አምሳል ነው የተፈጠረው፣ እውነት ነው። ነገር ግን የጌታችን የኢየሱስ ክርስቶስን እዚህ ላይ አምሳል ነው የሚለውን በአንድ በእንግሊዝኛ translation ላይ በ New American Standard ላይ መሰለኝ "He is the exact representation ነው ይላል። በቃ ኢየሱስን ያየ እግዚአብሔርን ነው የሚያየው። የኢየሱስ ክርስቶስን እንቅስቃሴ፣ የኢየሱስ ክርስቶስን ንግግር፣ የኢየሱስ ክርስቶስን ሁኔታ፣ even በመስቀል ላይ የከፈለውን ዋጋ፣ ራሱን ያዋረደበትን፣ ይሄ ሁሉ የሚያሳየን የእግዚአብሔርን ማንነት ነው ይላል። እግዚአብሔር ይሄ ነው ይላል። ስለዚህ ቅድም እንደ ዮሐንስ ወንጌል ምዕራፍ 1 ላይ እንዳነበብነው እርሱ ተረከው ይለናል። እርሱ እግዚአብሔርን ያየው የለም፣ ግን ጌታችን ኢየሱስ ክርስቶስ ተረከው። በደንብ እዚህ ክፍሉ ላይ ደግሞ ሲያብራራልን በተጨማሪ በቆላስይስ ምዕራፍ 1 ላይ ምን ይላል? አሁን ቅድም ባነበብነው ላይ ማለት ነው። እርሱ የማይታይ አምላክ ምሳሌ ነው ካለ በኋላ ከፍጥረት ሁሉ በፊት በኩር ነው የሚል ቃል እናያለን። ከፍጥረት ሁሉ በፊት በኩር ነው። ይሄ ቃል ብዙ ያከራከረ ቃል ነው። ምክንያቱም በቤተ ክርስቲያን ታሪክ ውስጥ ይሄንን ቃል ይዘው አውደ ምንባቡን ሌሎችን የእግዚአብሔርን ቃል ጋራ በተፋለሰ መንገድ የኢየሱስ ክርስቶስ ፍጡር ነው ብለው ያስተማሩ ሰዎች ነበሩ። አንዱና ዋነኛው የሚታወቀው ማን ነው? ትዝ የሚለው ሰው አለ? በእኛ በባህላችንም የታወቀ ሰው ስለሆነ ብዬ ነው። አርዮስ የተባለው ሰው ይሄንን ነገር አስተምሯል እና ከዛ የተነሳ ነው በቤተ ክርስቲያን የተወገዘው። የዘመኑ አርዮስ ደግሞ የይሖዋ ምስክሮች የተባሉት ናቸው። እነኚህ ሰዎች የክርስቶስ ኢየሱስን አምላክነት የሚክዱ ናቸው። ይሄ ደግሞ በጣም መሰረታዊ ነገር ነው። አንዳንድ ሰዎች ምናልባት ምን ይሰማቸዋል? አይ ኑሯቸው ጥሩ ነው፣ መጽሐፍ ቅዱስን እኮ ያነባሉ፣ እንዲና እንደዛ ያደርጋሉ፣ ስለዚህ ብለው ያስባሉ። ነገር ግን የኢየሱስ ማንነት ላይ የተወዛገበ ሰው የወንጌልን ተስፋ አይቀዳጅም። ይሄ የእግዚአብሔር ቃል መሰረታዊ እውነት ነውና ይሄንን ደግሞ በኋላ በዚሁ ክፍል ላይ እንመለከታለን። ምናልባት አሁኑኑ ባነበው በኋላ ደግመንም ብናየው ምዕራፍ 1 ቆላስይስ ምዕራፍ 1 ዝቅ ብላችሁ ስትመለከቱ ቁጥር 23 ላይ ምን ይላል? ይህም የሚሆነው በመደበኛ ትርጉም በእምነታችሁ ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው ይላል። በድሮ ትርጉም ላይ ይህም ማለት በእግዚአብሔር ፊት ቅዱሳን አድርጎ ጌታ ያቀረበበትንና በወንጌል ውስጥ ያለውን ተስፋ በመቀዳጀትን በተመለከተ ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል ይላል። ስለዚህ ይሄንን የወንጌልን እውነት ሰው ከተሳሳተ ከዚህ ወንጌል ቅድም እንዳልነው ኢየሱስ ማን ነው? ኢየሱስ ምን ሰራ ነው ወንጌል። ከዚህ ነገር ከተሳሳተ ሰው የወንጌልን ተስፋ እቀዳጃለሁ ብሎ ማሰብ አይችልም። እና ከፍጥረት ሁሉ በፊት በኩር ነው የሚለውን ስንመለከት ምንድን ነው የሚያስረዳን? ምንድን ነው እዚህ ላይ የሚለው ሙሉ ሐሳቡ? የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። እዚህ ይሄ ቃል በኩር ነው የሚለው በአንድ በኩል ሲፈታ የመጀመሪያ ልጅ ለማለት ነው። መጀመሪያ የተወለደውን ልጅ ለማሳየት ይሄን በኩር የሚለውን ቃል እንመለከታለን። ነገር ግን በዚህ ውስጥ ግን ሌላ አተረጓጎሙ ደግሞ የበላይ ነው የሚለውን ለማስረዳት ነው። የሁሉ በላይ ነው፣ ከፍጥረት ሁሉ የበላይ ነው ለማለት የሚለውን ያስረዳል። ለምሳሌ በዘጸአት ምዕራፍ 4 ላይ እግዚአብሔር ከፈርዖን ጋራ በነበረው ሙሴ ሲነጋገር ምዕራፍ 4 ቁጥር 22 ላይ ምን በለው ተብሎ ነበር? ፈርዖንን እግዚአብሔር እንዲህ ይላል በል ተባለ። እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አልሁ ይላል። ይሄን ሲል ምን ማለት ነው? ከሌሎቹ ሁሉ በላይ የመረጥኩት እሱን ነው ማለት ነው። የበኩር ልጄ ነው ሲል። ስለዚህ ልክ እንደዛው አሁን እዚህ ላይ ከፍጥረት ሁሉ በፊት በኩር ነው፣ ከፍጥረት ሁሉ በላይ ነው። ምክንያቱም ሁሉ ነገር በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው። ሁሉ ነገር ሲል የሚታዩና የማይታዩት ቢሆኑ፣ ዙፋናት ቢሆኑ፣ ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ደግሞም ከዛ በኋላ ምን ይላል? ለእርሱም ተፈጥረዋል የሚል ደግሞ እናያለን። በእርሱ ተፈጥረዋል፣ ደግሞ ለእርሱም ተፈጥረዋል ይላል። ሌላ ስለ ጌታችን ስለ ኢየሱስ ክርስቶስ በመቀጠል ምን ይላል? እርሱ ከሁሉም በፊት ነው፣ ሁሉም በእርሱ ተጋጥሟል ይላል የድሮ ትርጉም። በዚህኛው በመደበኛ ትርጉም ላይ እርሱ ከሁሉ በፊት ነው፣ ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው ይላል። ስለዚህ ከዚህ የምናየው ጌታችን ኢየሱስ ክርስቶስ የማይታየው አምላክ በስጋ ተገልጦ ነው። ለዚህ ነው incarnation የሚለውን ቃል የሚጠቀሙት የስነ መለኮት ተማሪዎች። አምላክ ስጋ ሆነ የሚባለው ለዚህ ነው። እና የክርስቶስ ኢየሱስ ማንነት ላይ በፍጹም የተዛባ ግንዛቤ ሊኖረን አይገባም። ጥያቄ ካለን ምናልባት ደግሞ አወዛግበውን ከሆነ በዚህ ነገር ላይ የተደላደለ እምነት እንዲኖረን የእግዚአብሔርን ቃል ማጥናት አለብን። የእግዚአብሔርን ቃል መመልከት አለብን። በዚህ ረገድ ጥያቄ ያላችሁ ካላችሁ ጠይቁ፣ እኛንም ጠይቁን እና በእግዚአብሔር ቃል ውስጥ ያሉትን ልዩ ልዩ ክፍሎች በመመልከት የክርስቶስን ማንነት መረዳት እንድንችል እንረዳዳለን። ስለዚህ ኢየሱስ በእርግጥ ማን ነው የሚለው የወንጌል አንዱ መሰረታዊ እውነት እንደሆነ እናያለን። ከዛ በኋላ እዚህ ላይ የኢየሱስ ክርስቶስ ደግሞ አሁን ከአብ ጋር የነበረው ያለውን ግንኙነት አይተናል። ከዛ ደግሞ ከቤተ ክርስቲያን ጋር ያለውን ግንኙነት እንመለከታለን። ከቁጥር 18 ጀምሮ ማለት ነው። ይሄ ደግሞ የሚያስረዳን ምንድን ነው? ኢየሱስ ክርስቶስ የዛሬ 2000 ዓመት በመጣ ጊዜ ምን ሰራ የሚለውን ጥያቄ ነው የሚመልስልን። ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት አምላክ ሆኖ ለዘላለም የነበረ እንደሆነ የእግዚአብሔር ቃል ያስረዳናል። ይሄንን ደግሞ የምንረዳበት አንዱ መሰረታዊ ክፍል ዮሐንስ ወንጌል ምዕራፍ 1 ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ወደ ታች ዝቅ ብሎ ቃልም ሥጋ ሆነ ይላል። ስለዚህ የዛሬ 2000 ዓመት ወደ ምድር በመጣ ጊዜ ኢየሱስ ክርስቶስ ምን አደረገ የሚለውን ለማየት እንድንችል የኢየሱስ ክርስቶስ ከቤተ ክርስቲያን ጋር ያለውን ግንኙነት እንመለከታለን ከቁጥር 18 ጀምሮ። እርሱም ይላል የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው።
እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። የድሮውን ትርጉም ነው እያነበብኩ ያለሁት። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው ብሎ እንደገና ደግሞ እርሱ በሁሉ አሁንም ፊተኛ ይሆን ዘንድ የበላይ ይሆን ዘንድ ከሙታንም በኩር ነው ይላል። ስለዚህ አሁን ይሄ በኩር የሚለው ቃል በሌላ መልኩ ደግሞ ቀርቦ እናያለን። ስለዚህ ጌታችን ኢየሱስ ክርስቶስ ከሞት መነሳቱን እና ደግሞ ያው መሞቱንም በዚህ ውስጥ ታሳቢ ያደርጋል። ስለዚህ ጌታችን ኢየሱስ ክርስቶስ ምን ሰራ ለሚለው በመጣ ጊዜ መሞቱን እና ደግሞ የመጀመሪያ ሆኖ ከሞት መነሳቱን በኩር ሆኖ በእርሱ የሚያምኑ ሁሉ ይሄንን የእርሱን ሕይወት እንደሚቀዳጁ ለማሳየት በኩር ሆኖ እንደተነሳ እናያለን። ስለ እግዚአብሔር ምን ይላል? እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ወዷልና ፈቅዷልና ይላል። ማለት የእግዚአብሔር ሙላት ወይም የእግዚአብሔር his fullness ይላል በእንግሊዝኛ። ሙሉ ክብሩ ማንነቱ በስጋ እንዲኖር ፈቅዷል ወዷል ይላል። በምዕራፍ 2 ላይ ይሄው ቃል እንደገና ተጽፎ እናያለን። ምዕራፍ 2 ቁጥር 9 ላይ በእርሱ ይላል በክርስቶስ የመለኮት ሙላት ሁሉ በሰውነት ተገልጦ ነበር አይደለም የሚለው፣ ተገልጦ ይኖራልና። ይሄ የማያቋርጥ ዘላለማዊ እውነት ነው። የመለኮት ሙላት በእርሱ ተገልጦ ይኖራልና ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ሰው ከሆነ በኋላ ሰውነቱ ለዘላለም እንደሆነው ሁሉ በዚህ በሰውነት ውስጥ ደግሞ የመለኮት ሙላት ይኖራል ይላል። እግዚአብሔር ይሄን ያደረገው በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል በመስቀሉ ደም ሰላም አድርጎ ለራሱ እንዲያስታርቅ ነው ይላል። በመስቀሉ ላይ በፈሰሰው ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ ይላል። ስለዚህ መታረቅ የሚል ነገር ከእግዚአብሔር ጋር ሰው መታረቅ ከጌታችን ከኢየሱስ ክርስቶስ ውጪ መታረቂያ መንገድ የለም። ስለዚህ ሌላ ነገር የሚጨምሩ ሰዎች ለምሳሌ ማርያም የጌታችን እናት እሷን የሚጨምሩ ወይም ማርያም ለምሳሌ ቤዛ ናት ብለው የሚናገሩ ሰዎች የወንጌሉን ተስፋ እንደማይቀዳጁ እርግጠኛ መሆን እንችላለን። ምክንያቱም መታረቂያው ኢየሱስ ክርስቶስ ብቻ ነው። በወንጌል ማመን ማለት በኢየሱስ ክርስቶስ ማንነትና በኢየሱስ ክርስቶስ ስራ ማመን ነው። በክርስትና ውስጥ ወንጌል ከብዙ ትምህርቶች ውስጥ አንድ ትምህርት አይደለም። ክርስትና ትምህርቱ ወንጌል ነው። በወንጌል ውስጥ ነው ሌላው ነገር ሁሉ ያለው። ይሄንን ለማስረዳት ሐዋርያው ጳውሎስ እዚህ ምዕራፍ 2 ቆላስይስ ላይ ምን ይላል? ቁጥር 2 ላይ የክርስቶስን ምስጢር የእግዚአብሔርን ምስጢር ክርስቶስን እንዲያውቁ እጋደላለሁ ካለ በኋላ ቁጥር 3 ላይ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። ስለዚህ በክርስቶስ ውስጥ ነው ሁሉን ነገር የምንረዳው እንጂ በክርስቶስ ላይ ደባል አድርገን የምናስገባው ነገር የለም። መላእክቶቹን ደባል አድርገን አናስገባም። የጌታን እናት ደባል አድርገን አናስገባም። ሌላ በምድር ላይ የሚገኝ ማንኛውንም ነገር ደባል አድርገን አናስገባም። ወንጌል ስለ ክርስቶስ እና እርሱ ስለሰራው ስራ ነው እና ጌታችን ይሄን ደግሞ እግዚአብሔር ያዘጋጀው መንገድ እንደሆነ እናያለን። በመስቀሉ ላይ በፈሰሰው ደም ሰላምን በማድረግ በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል እግዚአብሔር ከራሱ ጋር አስታረቀ ይላል። ከዛ አሁን የተጻፈው ለአማኞች ስለሆነ እናንተ ከክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁም ጠላቶች ነበራችሁ ይላል። ስለዚህ አሁን ወንጌል ለማን ነው ካል ለጠላቶች ነው የሚነገረው፣ ለኃጢአተኞች ነው የሚነገረው። ደህና ነን እኛ እንደዚህ አልነበርንም፣ ድሮውንም በልጅነቴም እኔ እግዚአብሔርን እኮ ምወድ ነበርኩ የሚል ሰው ወንጌል ገና አልሰማም ማለት ነው። እንዲሁ የሚያየው ምንድን ነው? ለእናትና ለአባቴ ይታዘዝ ነበር፣ እናቴን እወድ ነበረ፣ እላላክ ነበረ ምናምን ይሆናል ምናልባት የሚያስበው። ግን እውነታው ግን እናንተ በሐሳባችሁ ጠላቶች ነበራችሁ። ደግሞ ይሄም ጠላትነታችሁ ደግሞ በባህሪያችሁ ይገለጥ ነበር፣ በክፉ ስራችሁ ይገለጥ ነበረ ነው የሚላቸው። እና እንደዚህ በባህሪያችሁ ጠላቶች የነበራችሁትን ነው አሁን በክርስቶስ ሥጋ በሞቱ በኩል ከራሱ ጋር አስታረቃችሁ ይላል ቁጥር 21 እና 22። በስጋው ሰውነት በሞቱ በኩል አስታረቃችሁ። ለዚህ ነው ወንጌል የመስቀሉ ቃል የተባለው። መታረቅ የማያስፈልገው ሰው የለም። ያመኑ ሰዎች፣ ወንጌልን አምነው የተቀበሉ ሰዎች፣ የተጠሩ ሰዎች የራሳቸውን ኃጢአተኛነት፣ ጠላትነት የተረዱ ሰዎች ናቸው። ለዚህ ነው ወደ ክርስቶስ የመጡት፣ በክርስቶስ የሚያምኑት። እና ይሄንን ደግሞ እግዚአብሔር ያደረገው ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ ነው ይላል በመደበኛው ትርጉም ላይ። በድሮ ትርጉም ላይ ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በሞቱ በኩል አስታረቃችሁ ይላል። ስለዚህ መቀደስ፣ በእግዚአብሔር ፊት ያለ ነቀፋ መሆን ከክርስቶስ ውጪ፣ ከክርስቶስ ሥራ ውጪ አይቻልም። በፍጹም አይቻልም። በክርስቶስ ሥራ ነው የምንቀደሰው። ስለተቀደስን ነው አሁን እኛ ደግሞ በቅድስና እንድንመላለስ የተጠራ ነው። የመቀደሳችንን እውነት በደንብ መረዳት አለብን። በክርስቶስ በኩል ያገኘነውን የእርቅ ያገኘነውን መቀደስ በደንብ ልናስተውል ይገባል። ከዛ ምን ይላል? አሁን በእግዚአብሔር ፊት ያለ ነቀፋ ቅዱሳን አድርጎ ሊያቀርባችሁ ነው። ስለዚህ ይሄ ተስፋ አለ በፊታችን። በምንም ነገር የማይጎድለን አድርጎ የሚያቀርበን ጌታችን ኢየሱስ ክርስቶስ ነው። እና ይህ የሚሆነው ይላል ቁጥር 23 ላይ በእምነታችሁ በወንጌል ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው ይላል። በድሮ ትርጉም ላይ ባነብ ይህም ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ በሃይማኖት፣ በወንጌል ሃይማኖት፣ በክርስቶስ ማንነትና በክርስቶስ ሥራ ጸንታችሁ ብትኖሩ ይሆናል ይላል። በእግዚአብሔር ፊት ያቀርባችኋል፣ ያለ ነውር ያለ ነቀፋ በፊቱ ያቀርባችኋል። ይሄንን ስራ ደግሞ ይሄን ደግሞ ለማድረግ ጌታችን ኢየሱስ ክርስቶስ ለዚህ ጉዳይ ነው በመስቀል ላይ የሞተውም የተነሳውም። ሐዋርያው ጳውሎስ በሮሜ ላይ እንደሚናገር ስለ በደላችን አልፎ የተሰጠውን ደግሞ እኛን ስለማጽደቅ ከሞት የተነሳውን በእርሱ ለምናምን የእግዚአብሔር ጽድቅ ይቆጠርልናል ይላል ሮሜ ምዕራፍ 4 ላይ። ከዛ መዝጊያው ላይ ሐዋርያው ጳውሎስ ምን ይላል? ቁጥር 23 ግማሹ ላይ እናንተ የሰማችሁትና ከሰማይ በታች ላለ ፍጥረት ሁሉ የተሰበከው ወንጌል ይኸው ነው። ይኸው ነው የሰማችሁት። የተሰበከውም በየስፍራው ይኸው ወንጌል፣ ሐዋርያት የሰበኩት ወንጌል ይሄ ነው። እና ይሄን ስታስቡ እንዴ ከየት አመጡት ታዲያ ትላላችሁ። ሌላውን ብዙ የሚሰበከውን ነገር ስትሰሙ ሌላ ወንጌል ነው እሱ፣ እውነተኛው ወንጌል አይደለም። እናንተ የሰማችሁት ከሰማይም በታች ላለ ፍጥረት ሁሉ የተሰበከው ወንጌል ይኸው ነው ይልና እኔም ጳውሎስ ለዚህ ወንጌል አገልጋይ ሆንኩ ይላል። ይሄን ወንጌል ነው ለሰዎች የምናገረው። ስለዚህ የምሰብከው ክርስቶስን ነው እያለ ነው እንጂ ራሴን አልሰብክም፣ ራሳችንን አንሰብክም ይላል በሌላ ስፍራ ላይ። በጣም መጠንቀቅ አለብን ወገኖቼ፣ ራሳችንን እንዳንሰብክ። መልእክቱ ክርስቶስ ነው እና ክርስቶስ የሰራው ስራ ነው። ታዲያ ክርስቶስ እና ክርስቶስ የሰራውን በመናገር ውስጥ እንዴት ነው ሰዎች የሚድኑት? ይኸው እኛ ምስክር ነን። የእግዚአብሔር ኃይል የማዳን ነው ይላል። ወንጌል የእግዚአብሔር ኃይል ነው፣ ያድናል። ይሄ በተነገረበት ቦታ ሁሉ ሰዎች ሲያምኑ፣ ወደ ክርስቶስ ዘወር ሲሉ፣ በክርስቶስ ላይ እምነታቸውን ሲጥሉ፣ እርሱ የማይታይ አምላክ አምሳል መሆኑን፣ እሱ ከፍጥረት ሁሉ በላይ መሆኑን፣ እርሱ አምላክ መሆኑን ሲያምኑ፣ ደግሞ ስጋ መሆኑን ሲያምኑ፣ ስጋ እንደሆነ የዛሬ 2000 ዓመት ገደማ እና ደግሞ በመስቀል ላይ እንደሞተ ኃጢአታችንን ሁሉ ተሸክሞ በእግዚአብሔር ፊት ለበደላችን የሚሆነውን መስዋዕት እንዳቀረበ አምነው ደግሞ ሞትን ድል ነስቶ መነሳቱን ሲያምኑ ሰዎች የእግዚአብሔርን ኃይል ይቀዳጃሉ፣ አዲስ ፍጥረት ይሆናሉ። ይሄው ነው ወንጌል። ግን ይሄንን ወንጌል ያመኑ ሰዎች ብዙ መከራ፣ ብዙ ፈተና ይገጥማቸዋል በዚህ ምድር ላይ። ግን ያው ወንጌል የሚያስፈልጋቸውን ነገር ሁሉ ይሰጣቸዋል። ቅድም እንዳልኩኝ በቆላስይስ ምዕራፍ 2 ቁጥር 3 ላይ በወንጌል ውስጥ የተሰወረ የጥበብና የእውቀት መዝገብ ሁሉ በወንጌል ውስጥ ነው ይላል። እና ከዛ ምን ይላል ቁጥር 6 ላይ? እንግዲህ ቆላስይስ ምዕራፍ 2 ቁጥር 6 ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና ፍልስፍና ከክርስቶስ ትምህርት ጋር የሚጋጭ ሲሆን በጣም መጠንቀቅ አለብን። ምክንያቱም ፍልስፍና ይማርካል። ብዙ ሐሳቦች አሉ የሚመጡ ይማርካሉ፣ ግን እንደ ክርስቶስ ትምህርት ያልሆኑ። ማንም ሰው በዚህ እንዳይማርካችሁ ተጠበቁ ይላል። እግዚአብሔር ይመስገን። እንጸልይ። እግዚአብሔር አባታችን ሆይ ስለ ወንጌል እጅግ አድርገን እናመሰግንሃለን። ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ እርሱም ደግሞ ስላደረገው ስራ ስለሆነ እናመሰግንሃለን። ይህን እንድናስተውል እያንዳንዳችንን ስለረዳህ እናመሰግንሃለን። በወንጌል ስር ሰደን እንድንታነጽ አሁንም ጸጋህ እንዲያግዘን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን።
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 ተባረክ።
እግዚአብሔር ይባርክህ።
አሜን።